بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አልሐምዱሊላህ። የተከበራችሁ፣ ብዙ ጊዜ ያው አብዛኞቻችን የረሳነው ነገር አለ። ለማስታወስ ኢንሻአላህ አላህ ተውፊቁን ይስጠን ለሁላችንም። ነቢዩ ዓለይሂ ሰላቱ ወሰላም አላህ በላካቸው ሰዓት በሶስት ሰዎች ላይ ነው የለፉት። ሶስት ሰዎች ላይ ልፋት አድርገዋል። የመጀመሪያዋ ሴት ናት። ሁለተኛው ወንድ ነው፣ ትልቅ ሰው ማለት ነው። ሶስተኛው ደግሞ ልጅ ነው። ይሄ ማለት ምን ማለት ነው? የመጀመሪያዋ ሴቷ ማናት? እናታችን ከዲጃ ናቸው ረዲየላሁ ዐንሃ፣ አላህ ይውደዳቸውና ሁለተኛው ደግሞ አቡበክር ስዲቅ ናቸው፣ አላህ ይውደዳቸው። የኡመቴ ኢማን በአንድ ሚዛን፣ የአቡበክር ስዲቅ በአንድ ሚዛን ቢቀመጥ የኡመቴ ወደ ታች ይወርድና የአቡበክር ከፍ ይላል ያሏቸው ማለት ነው። ረዲየላሁ ዐንሁ፣ አላህ ይውደዳቸው። እና ከዲጃ ደግሞ አላህ ይውደዳቸውና እንደው ምን ይላሉ ስለ ከዲጃ ዑለሞች? አላህ ሱብሓነሁ ወተዓላ ሀብታቸውን ከመጨረሳቸው የተነሳ አቡበክር ስዲቅ ጅብሪል ዓለይሂ ሰላምን ሰላምታ አስይዞ ለአቡበክር ክብር ዚያራ አላህ ልኮባቸዋል ይላሉ። ይህ ትልቅ ደረጃ ነው። ነገር ግን ለአቡበክር ስዲቅ ከመላኩ፣ ሰላምታ ከመላኩ ከ6 ዓመት በፊት ለከዲጃ ረዲየላሁ ዐንሃ አላህ ሰላምታ ልኮላታል። አላህ ይውደዳቸው። እና ሶስተኛው ደግሞ በልጅ ነው የለፉት ያልነው ሰይድና አልይ ናቸው ረዲየላሁ ዐንሁ፣ አላህ ይውደዳቸው። ሰይድና አልይ ልጅ ነበሩ። በ10 ዓመታቸው ነው እስልምናን የተቀበሉት። በዚህ በሶስት ተቅሲም አድርገው አካፍለው ነበር ነቢያችን የለፉት። ማንንም አልተው። ይሄ ትልቅ ነው፣ እቺ ሴት ናት፣ ይሄ ደግሞ ልጅ ነው ብለው አልተውም ነበር የአላህ መልእክተኛ። እና ከዚህ ውስጥ ማን አለ ማለት ነው? ሴት አለች። ሴት እንደው አንድ ዑለማ ሲናገሩ ሰማው። ዛሬ ሴትን ልጅ ሴት እያለ እንደው ይህንን ቃላት እሷ ዘንድ ሲወረውረው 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 ሲህር ሆኖ ነው ልቧን የመታታል። ያልበላችው ሲህር ሆኖባታል። ታውቃላችሁ፣ ሲህር የያዘው ሰው ጅን የያዘው ሰው ማለት ነው። ሲህር ካለ ነገራቶችን ሰው በስነ ስርዓት ከሰው ሙሉ ሰው ሆኖ ከሰው ጋር እኩል ነገሮችን ማስተናገድ አይችልም። እንዴት እንደዛ ሆነ የሚል ጥያቄ ሁላችንም ላይ ይፈጥራል አይደል? ለምሳሌ ሴቶች ምን አይነት ናቸው? በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሴቶች እንዴት አይነት ነበሩ? ከዛ በኋላ የመጡ ሴቶች በጣም የሚገርሙ ናቸው። ከከዲጃ እንጀምር። ነቢያችንን ዓለይሂ ሰላቱ ወሰላም ጅብሪል ሁለት ጊዜ አይተውታል በትክክለኛ ዛቱ። አንደኛ ኢስራና ሚዕራጅ ባደረጉ ጊዜ ነው። ሁለተኛ እዚህ ዱንያ ላይ ሰማይን ሞልቶ ሲመጣባቸው ወደቁ ደንግጠው ነቢያችን ዓለይሂ ሰላቱ ወሰላም። የዛኔ ቀጥ ብለው የሄዱት ከዲጃ ጋር ነው። አላህ ይውደዳቸውና ከዲጃ ጋር ሮጠው በሄዱ ሰዓት ያረጋጓቸው፣ እንደገና ለዛ ነገር እንዴት ብለው መረጋጋት እንዳለባቸው ልባቸው ሊፈነዳ ደርሶ ነበር። ያ በፊክርና በጭንቀት የተሞላ ልባቸው ግን ከዲጃ ዛሬ የገጠመኝ ነገር ዘሚሉኒ አከናንብኝ ባሏት ሰዓት፣ እንዴ የኔ ፍቅር፣ የኔ የአይኔ ማረፊያ፣ አንተ እኮ ሙሐመዱል አሚን ነህ፣ ታማኙ ሙሐመድ ነህ። አንተ እኮ በሽማግሌዎች መካከል ላይ ብልህ አዋቂ የሆነ ሽማግሌን የምታስታርቅ ነህ። የአረባውያን ሕዝብ የሚያገኙት ከንዝ ንብረት በአጠቃላይ በአንተ ታማኝነት የተነሳ አምጥተው አንተ ጋር አማና የሚያስቀምጡብህ ሰው ነህ። አንተንማ መጥፎ አይጠጋህም እያሉ ነበረ ተርቢያ ያደረጓቸው ነቢያችንን ዓለይሂ ሰላቱ ሰላም። ይህ የከዲጃ ሲፋ ነው። እና አላህ አሉ እንደው ከድንጋዮች ሀጀረል አስወድን መርጧል። ከሴት ደግሞ መርየም ተመርጣለች። እንዲሁም ደግሞ ከሀብት አሉ ከሀብት ለዲን የመጀመሪያዋ የመረጣት ሴት የከዲጃን ሀብት ነዋል። ምክንያቱም ያኔ አረቦች በሚኖሩበት መኖሪያ ትላልቅ ሕንፃ አላቸው ከተባሉ ነገስታቶች አሉ የተሻለ ቤት የነበራቸው እናታችን ከዲጃ ነበሯል ረዲየላሁ ዐንሃ፣ አላህ ይውደዳቸው። ያንን የመሰለ ሕንፃ ሰርተው ይኖሩ ነበረ። የሚለብሱት ልብስ የተለየ ነበር፣ ውበታቸው የተለየ ነበር፣ ቆንጆ ነበሩ፣ ብልህ ነበሩ። ነገር ግን አላህ ነቢዩን በዚህ በዲኑ መንገድ ላይ እጩ አድርጎ በላካቸው ሰዓት ላይ ያላቸው ነገር ሁሉ ኢንፋቅ አደረጉ። ሁሉንም ነገር ማለት ነው። ነገስታቶች፣ ንጉሶች ሁሉ ለትዳር የሚመኟቸው ነበሩ ኸዲጃ። ግን ነቢዩ ላመጡት ዲን ለኢስላም ብለው ሲሉ የአላህን ውዴታ ፈልገው ያለውን ንብረት በአጠቃላይ ኢንፋቅ አደረጉ፣ ሰጡ ማለት ነው። እና እንደው ዑለሞች ምን ይላሉ? ከዲጃ ረዲየላሁ ዐንሃ ከዕለታት አንድ ቀን ቤታቸው ላይ የሚበላ እንኳን ጠፋ። የሚበላ ለምን? ለዲን ነበረ። ነቢያችን ዓለይሂ ሰላቱ ሰላም እቅፍ አደረጓቸውና እቅፋቸው ላይ አስተኝተው ምን አሉ? ወይ ከዲጃ ንግስት ነበርሽ እኮ፣ እኔም ባታገቢ የበለጠም ንግስት ሆነሽ ትኖሪ ነበራ። ኢምቲሓን ነው፣ ፈተና ነው ለከዲጃ። ከዛ እናታችን ከዲጃ ምን አሉ? ያ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ለእኔ እርሶ ጋር አብሮ ከመሆን የበለጠ ንግስትነት አለ እንዴ? በዛን ሰዓት ምን ይላሉ? ከዲጃ የተወሰኑ ቦታዎች የተቀዳደደ ነበር ልብሶቻቸው ይላሉ። ከዚህ የበለጠ በእርሶ እቅፍ ከመተኘት የበለጠ በእርሶ እቅፍ አብሮ ከመሆን የበለጠ ለእኔ ንግስትነት አለ እንዴ? ኖሮ ሲያውቃል እንዴ የአላህ መልእክተኛ? ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ ናቸው። አላህ ከፈጠረው ፍጡር ሁሉ የበላዩ ነቢያችን ስለሆኑ ይሄ ነገር ስለገባቸው ኸዲጃ ረዲየላሁ ዐንሃ ምን አሉ? እርሱ ጋር ከመሆን የበለጠ ለኔ ልዕልት መሆን አለ እንዴ? ብዙ ቦታ የተቀዳደደ ልብስና ከበሉ ቀናትን አስቆጥረዋል። በዚህኛው እቺን ከሊማ በሚናገሩ ሰዓት ሱብሃነላህ፣ ይሄ ከባድ የሴቶች ወኔን ያሳያል። ትልቅን ቦታ የሰጡ እንደው ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴ ከድጃን እያስታወሱ ይተክዙ ነበር። የአቡበከር ስዲቅ ልጃቸው እናታችን አይሻ ረዲየላሁ ዐንሃ አላህ ይውደዳቸውና ታላቅ ሴት ናቸው። ግን ከዕለታት አንድ ቀን ያንን ትካዜ ነቢዩን ለምን እንዳስተገዛቸው ከጠየቁ በኋላ ነቢያችን ዓለይሂ ሰላቱ ወሰላም አይ ከድጃ ናፈቀችኝ የኔ ጓደኛ የህይወት አጋሪ ብለው ለእናታችን አይሻ መለሱ። እናታችን አይሻ በጣም ተቆጡ። የዛኔ የተቆጡት እንግዲህ በሂስድ ሳይሆን የሙሐባ ሂስድ አለ። ነቢያችን لا حسد إلا في اثنتين እንዳለ በሁለት ነገር እንጂ ቅናት የለም። አንደኛው ሀብታም ነው። በሀብቱ ሲሰራ ስታዩ እንግዲህ የእሱ የሚጨምርለት ለእኔም ቢሰጠኝ እንዴት ነበረ ይህን ኢንፋቅ ማድረገው ብሎ መቅናት። አንዱ ቁርአንን አላህ የቁርአን እውቀት ዒልም ሰጥቶት በዛ ዒልሙ ቀንና ሌሊት የሚሰራ ከሆነ ጥሩ ቅናት ማለት ነው። እንደዛ አይነት ቅናት እናታችን አይሻ ላይ ተከሰተባቸው። እንዴ አላህ ኸዲጃን ቢወስድባችሁ እኔን አልተካላችሁም እንዴ? እኔ ልጃገረዷን ሴት የቤት ሴትን አልሰጣችሁም እንዴ? ብለው እናታችን አይሻ ለነቢዩ ዓለይሂ ሰላቱ ወሰላም ይህንን መልስ ይሰጧቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ድንገት እናታችን አይሻ ሲናገሩ ያቺ በእድሜ የገፋች ሴት ብትሄድም እኔን አዲሷን አልሰጣችሁም እንዴ በሚሏቸው ሰዓት ለነቢዩ ዓለይሂ ሰላቱ ወሰላም በጣም ተቆጡ። ብድግ ብለው ቆሙ። ከዛ ምን አሉ? በአላህ ማሉ፣ ወላሂ በአላህ ይሁንብኝ ከድጃ የምትመስል ሴት አላህ ለእኔ አልሰጠኝም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከድጃን የምትመስል ሴት አላህ አልተካኝልኝም። እናታችን አይሻ ፊት ለፊታቸው ቆሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ከድጃ እኮ የአንቺ ህዝቦችሽ፣ የአንቺ ቤተሰቦችሽ፣ እነዚህ ወገኖችሽ ባሰቃዩኝ ሰዓት ረዳት የሆነችልኝ ያቀፈችኝ፣ በገንዘቧ በጉልበቷ ለእኔ ባላት ተርቢያ እኔም በፍቅሯ ያቀፈችኝ ዱካን የነበረች ባለቤቴ ጓደኛዬ የህይወት አጋሪ የነበረች ሴት ነች። አላህ አልተካልኝም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ተመልከቱ፣ አላህ የኔ ፍቅር ሐቢቢ እያለ የሚያወራቸው ነቢዩ ይቺ ሴት ምን አይነት ተድህያ ብትከፍል ነው፣ መስዋዕትነት ብትከፍል ነው ይህን ያህል ምስክርነት የሰጧት? አላህ ይውደዳቸው። እና ነቢዩ ዓለይሂ ሰላቱ ወሰላም በሁደይቢያ ዘመቻ ጊዜ ነቢዩ ፀጉራቸውን ሰሓቦች እንዲላጩ ትእዛዝ ሰጥተው ነበረ እና እንዲያርዱም ጭምር ማለት ነው። የዛኔ ብዙ ሰሓባ አልታዘዛቸውም። በጣም ተበሳጩ ነቢያችን። የዛኔ ሰልማ የምትባል ሚስታቸው አላህ ይውደዳቸውና ወደ ውስጥ በገቡ ሰዓት ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ እርሶ እኮ ይሄ ያዘዟቸውን ትእዛዝ እርሶ ቢተገብሩት ኖሮ እነዚህ ውጭ ላይ ያሉ ሰሃቦች ለእርሶ አንገት ለመስጠት የተዘጋጁ ናቸው። ሊሞቱላችሁ ቀስቱ እናንተን ከሚወጋው እኛ እንወጋ የሚሉ ፊዳ እንሁን የሚሉ ናቸው። ለምን እርሶ ፀጉራችሁን አይላጩ? እርሶ ደግሞ ቀድመው ለምን አያርዱም? ሁሉም ይታዘዟቸዋል። ይህንን ራእይ ሰጡ ሰልማ አላህ ይውደዳቸውና። ከዛ ነቢያችን ዓለይሂ ሰላቱ ወሰላም ካማከሩ በኋላ ላማከሩት ምክር አንድ ሰው ራእይ ከሰጣቸው ተቀባይም ነበሩ። እንደኛ አይደሉም የአላህ መልእክተኛ፣ በእነሱ መንገድ እኛን አላህ ያስገባንና እና ይህንን ራእይ ሀሳቧን ተቀብለው ፀጉራቸውን ተላጩ። ተላጭተው ሲወጡ ሰሃባ ያየ ሰሃባ እንዳለ ፀጉሩን ተላጨ። የሴቶችን ወኔ ተመልከቱ። በአንዲት ሴት ራእይ ይላሉ ዑለሞች፣ በአንዲት ሴት ራእይ ሀሳብ መስጠት አሉ ኡመት ላይ ኺላፍ ሊነሳ ነበረ። ያንን ኺላፍ አላህ አስቆመ ማለት ሰልማ እርሶ ተላጩ ሌሎቹም ይላጫሉ ብላ እንዲህ ጀግና ነበሩ። ሴቶች በጣም ወኔ ነበራቸው። ለእስልምና ትልቁን ቦታ የከፈሉ በእስልምናችን በመስዋዕትነት የሚታወቁ ሴቶች ናቸው። አንዲት ሴት ባለቤቷ ባላህ መንገድ ወጥቶ ሸሂድ ሆነ፣ ወንድሟ ባላህ መንገድ ወጥቶ ሸሂድ ሆነ፣ እንዲሁም አባቷ ባላህ መንገድ ወጥቶ ሸሂድ ሆነ። ከዛ ነቢያችን ተቡክ ዘመቻ ላይ አላህ ይውደዳቸው ሰሃቦቻቸውን፣ ሁሉም ሰሃባ በያዘው ልክ ሲዘጋጅ ንግግር አደረጉ። አሁን ወጣት የሆነ ሁሉም ይዋጋ እኔን ያስፈልገኛል ብሎ ሲናገሩ እቺ ሴት ባለቤቷ፣ አባቷ፣ ልጇ ወጥቶ የሞተባት ሴት፣ ወንድሟ ወጥቶ የሞተባት ሴት ይህንን ትሰማለች። ወንዶች እንደሚያስፈልጓቸው ትሰማና ገና ጡት ያለቀቀ ልጇን ይዛ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ትሄዳለች። ከዛ ሰይድና ቢላል አዩዋት። ምን ነው ለምን መተሽ ነው ብለው ሲጠይቋት አይ እኔ ነቢያችንን ሰለላሁ ዐለይሂ ወሰለም ፈልጌ ነው ትላቸዋለች። ነቢዩ ካሉበት ወጡና አቤት ምን ቸገረሽ፣ ምን ገጠመሽና ነው እዚህ የመጣሽው ብሎ ነቢዩ ጠየቋት። አይ ያ ረሱለላሂ ሰለላሁ ዐለይሂ ወሰለም ለተቡክ ዘመቻ ወጣት የሆነ ሁሉ ያስፈልገኛል ሲሉ ሰምቻለሁ። እኔ ቤት ላይ ደግሞ በአላህ መንገድ አባቴ ወጥቶ ሞቷል፣ ወንድሜም ወጥቶ ሞቷል፣ ባለቤቴም ወጥቶ ሞቷል። አሁን እኔ ጋር ያለኝ ይሄ ጡት የሚጠባ ሕፃን ልጅ ነው፣ እሱን ልሰጣችሁ ብዬ ነው የመጣሁት አለቻቸው። ሱብሃነላህ፣ አላህ ያስረዳን። ይሄንን ልጅ ልሰጣችሁ ነው የመጣሁት። ነቢዩ በጣም ተገረሙ፣ ተመለከቷል። ምን እንዴት ይሄ ልጅ እንዴት አዋቃለሁ ለእርሶ ይዋጋል ብዬ አይደለም፣ ነገር ግን በእርሶ ላይ ሙሽሪኮቹ ቀስት ሲወነጭፉቦት የኔን ልጅ ብድግ አድርጉና እርሶን ቀስቱ እንዳይነካዎት በእኔ ልጅ ላይ ተከላከሉበት። ሱብሃነላህ፣ በልጄ ተከላከሉ ያ ረሱለላህ ዓለይሂ ሰላቱ ወሰላም። እንዲህ አይነት ወኔ ነበራቸው። አሁን የእኛ ሴቶችም እንዲህ እንዲሆኑ ነው የሚፈለገው። ይሄ የእኛ ኃላፊትና ነው፣ የወንዶች ኃላፊትና ነው። ይሄ የመጣው ባሎቻቸው በእነሱ ስለለፉ ነው። በእነሱ ለፍተው ነበረ ባሎቻቸው። እንደው አንዲት ሴት ነበረች አሉ፣ ወደ ሜዋት የሚባል አካባቢ ነው፣ ወደ ህንድ ነው። እና ያቺ የሜዋቷ ሴት ባለቤቷ ባላህ መንገድ ለመውጣት ብድግ ብሎ በቆመ ሰዓት እሷ ምን አደረገች? ቤቱ ላይ ያለው አንድ ብርድ ልብስ ነበር። ባለቤቴ ሆይ አንተ እየወጣ ያለው ባላህ መንገድ ስለሆነ ይህን ብርድ ልብስ ይዘህ ውጣ ትለዋለች። የዛኔ ባልየው ምን ይላታል? አይ ችግር የለም፣ ባላህ መንገድ ስንወጣ ወንድሞች ስላሉ ብርዱም ሙቀቱም አናውቀውም፣ ችግር የለውም፣ አንቺን ከሚበርድብኝ አንቺ ይህንን ልበሽ ይላታል። እሷ ደግሞ ምን አለች? አንተ እየወጣ ያለኸው ባላህ መንገድ ስለሆነ አንተ ይህንን ልበስ ብርድ እንዳይነካ፣ የአላህን የነቢይን ስራ እየሰራ ነው። እኔ ደግሞ እዚህ ያለውን ነገር እሳትም ቢሆን አንድ እጄ እንዳይበርደኝ ራሴን አደርጋለሁ። ዋናው የአላህና የነቢይ ስራ መሰራቱ ነው። አንተ በአላህ መንገድ ወጥተህ የአላህና የነቢይን ስራ በሰራ ሰዓት የኔ ቤት ይሞቃል፣ የኔ ሩህ ይሞቃል። ሱብሃነላህ። የተረዱ ሴቶች እንደዚህ ናቸው። የእኛንም ሴቶች አላህ ያስረዳቸው። እህቶቻችን፣ እናቶቻችን ተመልከች እህቴ፣ ያንቺ ውበትሽ ሂጃብ ላይ ነው። ያንቺ ውበትሽ በሰሃቦች ህይወት ነው። እስቲ አንድ ነገር እኔ ልናገር። አሁን ከዲጃን ቅድም አንስተናቸዋል። እንደው ነቢያችን ባቀፏቸው ሰዓት ሩሃቸው ገርገራ ላይ በሆነ ሰዓት ነቢዩ ምን አሉ? በይ ጀነት ላይ አንዲት ሴት አለች ባለቤቴ ናት፣ ሰላም በይልኝ ብለው ይሏታል ነቢያችን ሰለላሁ ዐለይሂ ወሰለም መርየም ዓለይሂ ሰላምን። ከዛ ከዲጃ ምን አሉ? እንዴ የአላህ መልእክተኛ ከኔም በፊት አግብተው ነበረ እንዴ ብለው ጠየቁ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ አላህ ሱብሓነሁ ወተዓላ ዱንያ ላይ እያለች ቢክራ አድርጎ በሱ ትእዛዝ ብቻ አኑሮ የወሰዳት ሴት ነች ዓለይሂ ሰላም፣ የአላህ ሰላም በሷ ላይ ይሁንና የጀነት ሚስቴ ናት። አንቺ ደግሞ የሁላቸውም አለቃ ነሽ አሏት ነቢያችን ዓለይሂ ሰላቱ ወሰላም። ምክንያቱም በሐሳብም በገንዘብም በጉልበትም ልጆቿንም ጭምር ወልዳ ለነቢዩ ለዲን ያዋለች ሴት ነበረች። ያንን ደረጃ ያገኘች ሴት ማን ትባላለች? ኸዲጃ ትባላለች ረዲየላሁ ዐንሃ፣ አላህ ይውደዳትና። እንዲሁም ደግሞ ይላሉ ሶስት ኸሊፋዎች አሉ። ሶስት ኸሊፋዎች ኸሊፋነት ደረጃን ያገኙት በሴቶች ምክንያት ነው ይላሉ። ተመልከቱ እንግዲህ ሴቶች እስቲ ስሙ፣ እህቶቼ፣ እናቶቼ በያላችሁበት ይሄ የሚደርሳችሁ ለሌላም እህቶች እያደረሳችሁ እስቲ ስሙት። ሶስት ኸሊፋ የኢስላም አስተዳደር አድርገው ነቢያችን ከሾሟቸው ሶስት ኸሊፋዎቹ እስልምናን ተቀብለው ኸሊፋ ለመሆን ብቁ የሆኑት በሴት ምክንያት ነው ይላሉ። ለምሳሌ ሰይድና ዑስማን ኢብኑ አፋን፣ ሰይድና ዑስማን ኢብኑ አፋን በሚስታቸው የተነሳ ነው እስልምናን የተቀበሉት። ያቺ ደግሞ ሚስታቸው በኸዲጃ ምክንያት ነው እስልምናን የተቀበለችው። እንዲሁም ደግሞ ፋጢማ የሰይድና ዑመር እህት ፋጢማ ቢንቱል ኸጣብ ሄዳ ከኸዲጃ ረዲየላሁ ዐንሃ እስልምናን የተቀበለችው። ሰይድና ዑመር ደግሞ እስልምናን የተቀበሉት በእህታቸው በፋጢማ ቤት ነው፣ በፋጢማ ሰበብ ነው። ሱረቱ ጣሃን እየቀሩ ቤት አንኳኩተው ገቡ። ቁርአን አልሰጥም አለች። የቁርአኑ ወኔ ልባቸው ላይ መጣ። ቁርአኑ በተከፈተ ሰዓት ልባቸው ተከፈተ። አንተ ነጅሱን፣ አንተ ነጃሳ ነህ፣ ቁርአኑን አልሰጥህም አለች። በዛ እስቲቃማ በዛ ወኔ ወጥተው እንዲታጠቡ አደረገች። ወጥተው ታጠቡ፣ ኩፍራቸውን እንዳለ ታጠቡ ይላል ዑለሞች። ከዛ በኋላ አላህ የሙእሚኖቹ የእስልምና ሁለተኛ ኸሊፋ አላህ አደረጋቸው ሰይድና ዑመር። ሶስተኛው ደግሞ አልይ ናቸው ረዲየላሁ ዐንሁ፣ አላህ ይውደዳቸውና አልይ ደግሞ ቤት ላይ ከዲጃ ጋር አብረው ካደጉ ወጣቶች የመጀመሪያው ሰይድና አልይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የውጩን ጉዳይ በደንብ አድርገው ሲሰሩ የቤቱን ጉዳይ ኸዲጃ ነበር የሚሰሩ። ተመልከቱ፣ ኸዲጃ ለስንት ኸሊፋዎች ሰበበል ሂዳያ እንደሆኑ፣ ቅኑን ለመመራት ምክንያት እንደሆኑ ተመልከቱ። ሴቶች በጣም ጀግና ናቸው። ሴቶች ወኔያቸው ዓለምን ይቀይራል። እንደው ዑለሞቹ ምን ይላሉ? አንድ ሴት የእስልምና ትርጉም ከገባት አሉ ከ100 ወንዶች ትበልጣለች። የእስልምና ትርጉም፣ የነቢዩ መንገድ፣ የፋጢማ የኸዲጃ ሱና ልቧን ከከፈተው አሉ 100 ወንዶችን የሚያጣጥፍ ደረጃ ነው ያላት። ምክንያቱም አንዲት ሴት አንድ ሀገር ነች፣ አንድ ወንድ ግን አንዱ ብቻውን ነው። አንዲት ሴት ጋር ባልዮ ለስራ ብሎ ሲወጣ ጎረቤት ይመጣል፣ የባልዮ ቤተሰቦች ይመጣሉ፣ የእሷ ቤተሰቦች ይመጣሉ፣ ጓደኞቿ ይመጣሉ። ዲን ልቧ ላይ ካለ እንዲታማ አትፈልግም። ስለ አላህ ብቻ እንዲነገር ነው የምትፈልገው። የፋጢማ ሱና እንዲነገር ነው የምትፈልገው። ተመልክ፣ ስለ ከድጃ እንዲወራ ነው የምትፈልገው። ሴቶች ጋር ብዙ ሰለሕያ ተስጦ አላህ የሰጣቸው ተስጦ አለ። ይዘውት ነው የተቀመጡት። አሁን ወንዱ ምን እያላት ነው? ሴት ነሽ፣ እንደ ሴት ኑሪ፣ አንቺ ሴት፣ አንተ ወንዱን እንኳን ሴት ይልም እንዲሆን አረካት ካሳዩ አንተ እንደ ሴት ነህ፣ አንተ ደካማ ነህ፣ እንደዚህ ነው የሚባለው። ሴቶች ደካማ አይደሉም። አላህ ደካማ ያለበት መንገድ አለው። አሪጃሉ ቀዋሙን ዐለ ኒሳ ተብሏል። ወንድ ልጅ ቀውይ ነው፣ በጉልበት በችሎታ ቀውይ ነው ከሴት ጋር ሲነጻጸር ተብሏል። ግን አላህ ስብሐነ ወተዓላ ኢማንን ከጫናቸው ደግሞ አገር የሚከፍት ነው የነሱ ኢማን ማለት ነው። አላህ ለሁላችንም ያሳውቀን። ከዲጃ የሚባል ስም አንድ ሰው አንድ ቤት ላይ ላውጣ ሲል በዚህ ዘመን ማፈሪያ ሆኗል። ወላሂ በጣም ያሳዝናል። ከዲጃን የመሰለ የእኛን ከዲጃ የነቢዩ ባለቤት የፋጢማን እናት የአብዱላህ የነዚህ እናት የዘይነብ የኡሙ ኩልሱም የሩቅያን እናት እነዚህ የጀነት ብርቅዬዎችን እናት ስም ማውጣት እንደ እፍረት አይተነዋል። ሱብሃነላህ። እንዴት ነው ታዲያ እነሱ የደረሱበት ለመድረስ የምንመኘው? አንድ ሰው ከዲጃ ልበላት ልጄን ካለ የትልቅ ሰው ስም ነው፣ ዘመኑን አይመጥንም። ልጄ የትልቅ ሰው ስም ይዛ ትምህርት ቤት ይስቁባታል። አላሁ አክበር፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ከዲጃን የመሰለ ስም እኮ መሆን አይደለም። እንደው አንድ ትልቅ ሰው ምን አሉ? አንድ አባትና እናት ለልጃቸው የሚያወጡት ስም አሉ፣ ለልጃቸው የሚያወጡት ስም የሰሃባን ስም ሲያወጡ የዛን ሰሃባ ስራ አስታውሰው በፊክር ተጨንቀው ያንን ስም ሲሰጡት ወይም ሲሰጧት አሉ ምንም አትጠራጠሩ፣ አላህ ጭንቀታቸውን ያይና የዛን የሰሃባውን አይነት ቅዋ ባይሰጥ እንኳን ፊክሩን አላህ ያስገባበታል በልጁ ላይ ወይ በሴቷም ላይ ያስገባበታል። በዚህ ልክ ነው ልንፈክርባቸው፣ ልናስብላቸው፣ ልንጨነቅላቸው የሚገባው። እና አንድ ነገር ተናግሬ እቋጨዋለሁ ኢንሻአላህ። ፋጢማ ረዲየላሁ ዐንሃ በምን ምክንያት ነው ሰይዳቱ ፊል ጀና ያሉት ነቢያችን፣ የጀነት ሴቶች አለቃ ነች ብለው ያሉበት ምክንያት ምንድን ነው ሲባል ሁለት ነገር ነበራቸው ፋጢማ ረዲየላሁ ዐንሃ። የመጀመሪያው ምንድን ነው አሉ፣ ባልተቤታቸው በአላህ መንገድ ለመዋጋት ፊ ሰቢልላህ ሲወጣ የጉልበት ስራ ሰርቶ የሚያመጣው ኒዕማ ቤት ላይ ሲቀር ምን ያደርጉ ነበር አሉ?
ባለቤቴ የወጣው በአላህ መንገድ ሊዋጋ ነው ይሉና በልጆች ላይ ቤት ይዘጉ ነበራል። የመጀመሪያው ስራቸው በአላህ መንገድ ሲወጡ አብረው ተባብረው የሚደረግ ነገር ሁሉ አድርገው ባላቸውን ይሸኛሉ። ሰይድና ዓሊይን ረዲየላሁ ዐንሁ ይሸኛሉ። ከዛ በኋላ ባለው ደግሞ ቤቱ ላይ ምንም ከሌለ ሐሰንና ሁሴን ገና ጡት መጥባት ያለቀቁበት ሰዓት ነበር ይላሉ። አንዱ ወቅት ላይ ሰይድና አሊ ወጡና በጣም ቆዩዋል። የአንዲት ሴት ጡት አሉ በ3 ቀንና በ4 ቀን ሊደርቅ አይችልም አሉ። በጣም ብዙ 15 20 ቀን ከቆየ በኋላ ምናልባት ጡታቸው ቢደርቅ ነው። እና ሰይድና አሊ አንድ ቀን ከአላህ መንገድ ወጥተው ሲመለሱ በር ቆፈቆፉ፣ አልተከፈተም። ቢቆፈቁፉ አልተከፈተም። ሶስት አራት ያንኳኩ አልተከፈተም። ከዛም በኋላ ሄዱና እናታችን ፋጢማ በሩን ከፈቱ። ከዛ ሰይድና አሊ ጠየቁ፣ ለምንድን ነው በር እያንኳኳ እስካሁን ያልተከፈተው ብለው አሉ። የዛኔ ፋጢማ ምን አሉ? ወላሂ ልጆቼ እኮ የኔ ጡት ደርቆባቸው ከበሉም ስለቆየ፣ የነቢዩ ልጅ ናት ተመልከቱ። ከበሉም ስለቆየ እነሱን ለማስተኛት በማባበል ላይ ነበርኩኝ። እኔም ደግሞ ከረሃብ የተነሳ አቤት ለበይክ ማለትና ፈጥኖ መጥቶ የመክፈቱን ችሎታ ስላላገኘው እንጂ መንኳኳቱንም ሰምቻለሁ፣ መጥቶ የመክፈቱን ጉልበት አጥቼ ቢሆን እንጂ ልጆቼ ደግሞ እያለቀሱ ሲያስቸግሩኝ ወጥተው በሩን ከከፈትኩኝ ጎረቤት ሄደው እያለቀሱ የረሃብ ለቅሶ ጎረቤት ያቅባቸውና የባሌን አይብ የባሌን ነውር ጎረቤት ያይብኛል ብዬ በማሰብ ነው በር ዘግቼ ልጆቼን ለማስተኘት እየሞከርኩ ያለሁት። አላህ በዚህ የተነሳ የጀነት ሴቶች አለቃ ተባሉ ፋጢማ ረዲየላሁ ዐንሃ። ተመልከቱ፣ የነቢያችን ልጅ የሁለት ሀገር መንግስት የሰማዩም ቀበሌ የምድሩም ቀበሌ መንግስት የሆኑት የነቢዩ ልጅ ናቸው። እንዲሁም ደግሞ ሰይድና አሊ አሁን በኸይበር ዘመቻ ላይ 40 ሰዎች ማንሳት ያቃታቸውን በር ነበር ለብቻቸው ያነሱት። አሁን እነሱ ለቤታቸው ሰርቶ ማብላት አቅቷቸው ነው? ወላሂ አይደለም። ነገር ግን ጊዜያቸውን ሁኔታቸውን ለአላህና ለነቢዩ ዲን እንዲያውሉ ያደረገቻቸው ትልቋ ቻርጀር ትልቋ ማለት ነው መሰረት ፋጢማ ናቸው። ሴት ከወንድ ልጅ ስኬት በስተጀርባ ሴት አለች። እና ለወንዶች ደግሞ መጨረሻ አስተላለፍ የምቋጨው ነገር ምንድነው? ሴት ልጅ እዚህ ደረጃ ልትደርስ የወንዶች ተጽዕኖ አለበት። ምን ማድረግ ቤት ላይ የአላህን ትልቅነት፣ የነቢዩን መልእክተኛነት፣ የፋጢማን አደብ፣ የኸዲጃን መስዋዕትነት፣ የነ አይሻን ዓሊማነት ማሳወቅ የኛ ግዴታ ነው። የነ መርየም ዓለይሃ ሰላም፣ የነ ሐጀራን መስዋዕትነት ለዲን የከፈሉት ለዲን ሲታዘዙ ምን አይነት ስሜት እንደሚያሳዩ የእነዚህን ሴቶች መስዋዕትነት ቤታችን ላይ ተዝኪራ ሙዛከራ ማድረግ አለብን። ያ አዩሃ ለዚነ አመኑ ቁ አንፉሰኩም፣ ነፍሶቻችሁን አድኑ ብሏል አላህ። ወአህሊኩም ናራ፣ ቤተሰቦቻችሁንም ጭምር ከጀሃነም እሳት ይላል። ያ እሳት ከሰውና ከድንጋይ የተሰራው እሳት እንዳያገኛቸው ቤተሰቦቻችሁን ጠብቋቸው፣ አስታውሷቸው ይላል አላህ። ሁላችንም አላፍትና አለብን። አንድ ሴት አራት ሰው ይዛ ነው ጀሃነም የምትገባው። አባቷን፣ ወንድሟን፣ ባለቤቷን፣ ወንድ ልጇን። ተመልከቱ። ጀነት የሚያሰራኝ ስራ ሰርቻለሁ ብሎ ነው አላህ ፊት የሚቀርበው። የዛኔ ትመጣለች እንዴ ይሄ ሰው አንድም ቀን ስላንተ ትልቅነት አልነገረኝም፣ ግዴታ የምን እንደሆነ አላስተማረኝም። እህትህ፣ እናትህ፣ ሴት ልጅህ፣ ባለቤትህ፣ እነዚህ አራት ሴቶች አራት ወንዶችን ጥያቄ ይጠይቃሉ። ለነዚህ ለአራት ወንዶች አራት ሴቶች ግዴቶቻቸው ናቸው። ሚስቱ፣ እናቱ፣ እህቱ፣ ባለቤቱ። እነዚህን ዲን የማሳወቅ በእነሱ ላይ ፈራዒድ ግዴታ ምንድን ነው፣ ጃኢዝ የሚቻል ነገር ምንድን ነው የሚለውን የማስተማር ግዴታ እኛ ላይ አለብን ወንዶች እላለሁ። ምክንያቱም አላህ ሱብሓነሁ ወተዓላ በእነሱ ላይ አላፊ ያደረገን እኛን ነው። ለዛ ነው ነቢያችን የዓለም ኒዕማ ለሴት ልጅ ብትጀባ ወንድ አብሯት ከሌለ ደሃ ነች ብለዋል። ለዛ ኢንሻአላህ እነዚህ ሴቶች ይህን የመሰለ ትላልቅ ሰለህያ ተስጦን አላህ የሰጣቸው ሴቶች ከዚህ ተስጦቸው ጋራ መጥፎ ሁኔታ ላይ እንዲሁም አምስት አውቃት ሰላት ራሱ ምን እንደሆነ በማያውቁ ሁኔታ ላይ እያየናቸው ዝም ማለቱ በደል ነው፣ ዙልም ነው እላለሁ። በቀጣይ ኢንሻአላህ በዚሁ አይነት መልኩ እስክንገናኝ ድረስ አላህ በያላችሁበት ሰላማችሁን ያብዛልኝ። በተናገርነው በምናዳምጠው ተጠቃሚ ያለ አድርገን። ይሄ ዳዕዋ የደረሰው ወንድም እህት፣ ሁሉም በአጠቃላይ ለራሱ አዳምጦ ለሌላም እህቱ share አድርጎ እንዲያዳምጡ በማድረግ እንግዲህ አላህ ሱብሓነሁ ወተዓላ ረሕመቱ ሰፊ ስለሆነ አንድ ሰው አንድ መልካም ስራ ሰርቶ ሌላ ወንድሙ ደግሞ ያንን መልካም እህቱ ሌላ ያንን መልካም ስራ ከሰራች ከሱ ሳይቀነስ ወይም ከሷ ሳይቀነስ አላህ ለሱም ጭምር ስለሚጽፍለት ሁላችንም ይህንን ለእህት ወንድሞቻችን እናድርስ እላለሁ። አላህ በሰማነው ተጠቃሚ አድርገን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።